የወንጀል ሚኒስትሯ የእጅ ቦርሳቸውን ተሰረቁ። የብሪታንያ የወንጀል ሚኒስተር ስለ ወንጀል መጨመር መግለጫ እየሰጡ ሳሉ ነው የእጅ ቦርሳቸውን የተሰረቁት። የዓለማችን ዋነኛ የንግድ ስምምነቶች ከሚፈጸምባቸው ከተሞች መካከል አንዷ በሆነችው ለንደን ከተማ የስርቆት ወንጀሎች እየጨመሩ ይገኛሉ ነው የተባለው። በተለይም በሀገሪቱ መዲና ለንደን ከተማ ውስጥ የእጅ ስልክ፣ ቦርሳና በቀላሉ በእጅ የሚያዙ ንብረቶችን ቀምተው በሞተርና በሩጫ የሚያመልጡ ሰዎች ቁጥር እየጨመረ ነው ተብሏል። የዚህ ወንጀል መጨመር ያሳሰባቸው የሀገሪቱ ፖሊስና የወንጀል ሚኒስትር ዳያና ጆንሰን በስርቆት ወንጀል መጨመር ዙሪያ መግለጫ እየሰጡ ሳሉ ቦርሳቸውን በሌቦች መሰረቃቸውን ሮይተርስ ዘግቧል። እንደ ዘገባው ከሆነ ሚኒስትሯ የሀገሪቱ ከፍተኛ ወንጀል መርማሪዎችንና የወንጀል መከላከል ኦፊሰሮችን ሰብስበው ወንጀሎችን እንዴት ማስቆም እንዳለባቸው ማሳሰቢያ ከሰጡ በኋላ የእጅ ቦርሳቸውን ቢፈልጉ ሊያገኙት አልቻለም የተባለ ሲሆን ጉዳዩ የብዙዎችን አግራሞት ስቧል። ፖሊስ ቆይቶ ባደረገው ክትትል የ56 ዓመት ዕድሜ ያለው አንድ ተጠርጣሪ የሚኒስትሯን የእጅ ቦርሳ እንደሰረቀ ተጠርጥሮ በቁጥጥር ስር እንደዋለም ተገልጿል። የጎቭ የተሰኘው የጥናት ተቋም እንዳስታወቀው ደግሞ በብሪታንያ የሀገሬው ዜጋ በፖሊስ ላይ ያለው እምነት እየቀነሰ መጥቷል በማለት ገልጿል። ግማሽ ያህሉ ብሪታንያውያን የሀገራቸውን ፖሊስ ወንጀሎችን ያስቆማል የሚል እምነት የላቸውም የተባለ ሲሆን የሀገሪቱ ወንጀልና ፖሊስ ሚኒስቴር ለወንጀል መከላከል ኦፊሰሮች ስልጠና ለመስጠት ማቀዱን አስታውቋል ነው የተባለው።